አመሰግናለሁ ኃይለ ኢየሱስ። እንግዲህ ቀደም ሲል በመግቢያ ላይ አንተም ለማንሳት እንደሞከርከው አሁን የምገኘው በለሚ ኩራ የግብርና ምርቶች የሚቀርቡባቸው የገበያ ማዕከል ውስጥ ነው። እንግዲህ በአዲስ አበባ ከተማ በአራት አካባቢዎች ላይ የተለያዩ የግብርና ምርቶች የሚቀርቡባቸው ማዕከላት ውስጥ አንዱ የሆነው ማዕከል ውስጥ ነው የምገኘው ማለት ነው። በዚህ ማዕከል እንግዲህ ከወትሮ በተለየ ሁኔታ በዓሉን ምክንያት በማድረግ የተለያዩ እንቅስቃሴዎች እየተካሄዱ መሆኑን መመልከት ችያለሁ። በእርግጥ እንደሚታወቀው እነዚህ ማዕከላት በዋናነት ከውጭው ካለው ገበያ አንጻር የ15ና 20% ያህል ቅናሽ እንዳላቸው ይነገራል እና እኔም ተዘዋውሬ ለመመልከት እንደሞከርኩት ይህንኑ ቅናሽ ነው ያየሁት ማለት ነው። አብዛኛው በዓሉን ተኮር ያደረጉ ግብአቶችን በተጨማሪ የተለያዩ ለዘውትር ፍጆታ የሚሆኑ ምርቶችም እንደዚሁ የ15% እና የ20% ቅናሽ እንዳላቸው መመልከት ችያለሁ። እንግዲህ ተዘዋውሬ ለመመልከት እንደሞከርኩት ከሆነ በዋናው ማዕከል ውስጥ ያለውን የገበያ ቅኝት ለማድረግ ሙከራ አድርጌ ነበረ። በተለይ ደግሞ በዓሉን ምክንያት በማድረግ አብዛኛው ሰው የሚገበያየውና የሚገዛው ቀይ ሽንኩርት እንደሆነ ይታወቃል እና ቀይ ሽንኩርት አንደኛ ደረጃው በ95 ብር እየተሸጠ እንደሆነ መመልከት ችያለሁ። ከ75 ብር ጀምሮ 75 ብር፣ 80 ብር ብሎ እስከ 95 ብር ድረስ እየተሸጠ ነው የሚገኘው። ሁሉም የህብረተሰብ ክፍል በአቅሙና በሚፈልገው የደረጃ መጠን መግዛት እንደሚችልም ነው የተነገረው ማለት ነው። እንግዲህ እዚህ ማዕከል ውስጥ የተለያዩ ምርቶች ናቸው የሚቀርቡት። የጥራጥሬ እህሎችም አሉት፣ ጤፍ፣ እንዲሁም ደግሞ የተለያዩ ፍራፍሬና አትክልቶችም የሚቀርቡበት ማዕከል ነውና የጤፍ አቅርቦትም በዓሉን ምክንያት በማድረግ እንግዲህ በበቂ ሁኔታ አቅርቦቱን ከፍ በማድረግ በቂ አቅርቦት ለማቅረብ ዝግጅታቸው ማጠናቀቃቸውን ነጋዴዎች ነግረውናል። እንግዲህ እዚህ ግቢ ውስጥ ያለው የጤፍ አቅርቦት ቅኝት ለማድረግ እንደሞከርኩት አንደኛ ደረጃ የሚባለው ጤፍ በ13,500 ብር እየተሸጠ እንደሆነ መመልከት ችያለሁ። ሁለተኛ ደረጃ ያለው ወይም ደግሞ ሰርገኛ ተብሎ የሚጠራው ጤፍ ደግሞ 12,500 ድረስ እየተሸጠ መሆኑን መመልከት ችያለሁ። ቀይ ጤፍ ደግሞ 11,400 ብር እየተሸጠ ነው የሚገኘው። ከዛ በተጨማሪ ደግሞ ነጭ ስንዴ 6600 ብር እየተሸጠ እንደሆነ መታዘብ ችያለሁ ማለት ነው። የሀገር ውስጥ ሩዝ ደግሞ 11,500፣ ከዛም በተጨማሪ የውጭ ሩዝ በ12,500 እና በቆሎ ዱቄት ደግሞ በ4500 ብር በኩንታል እየተሸጠ መሆኑን መመልከት ችያለሁ ማለት ነው። ከዛም በተጨማሪ እንግዲህ በዋናነት ቅድም እንዳነሳሁት እንግዲህ ብዙውን የግብይት ሁኔታ በዓሉ ላይ ትኩረት የሚያደርገው ሽንኩርት ቢሆንም ሌሎች ግብአቶችም በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ እየተሞከረ ነው የሚገኘው። እንግዲህ ቀይ ሽንኩርት ቅድም እስከ 95 ብር እንደሚሸጥ ነግሬያችኋለሁ። ከዛ በተጨማሪ ደግሞ ቲማቲም አንደኛ ደረጃ የሚባለው 60 ብር እንዲሁም ደግሞ ሁለተኛ ደረጃው በ55 ብር እየተሸጠ መሆኑን መመልከት ችያለሁ። ድንች በ20 ብር፣ ካሮት በ35 ብር፣ ቀይ ስር ደግሞ በ35 ብር እየተሸጠ ነው የሚገኘው። ቃሪያ ኤልፎራ ቃሪያ የሚባለው በ100 ብር እየተሸጠ ነው የሚገኘው። ጥቅል ጎመንም በ20 ብር እየተሸጠ ነው የሚገኘው። ነጭ ሽንኩርት 280 ብር እየተሸጠ እንደሆነ መመልከት ችያለሁ። አቮካዶ እንዲሁም ደግሞ የተለያዩ ፍራፍሬዎችም እየቀረቡ ነው የሚገኙት። እነዚህም በተጨማሪ ከውጭ ካለው ገበያ እዚህ በተመጣጣኝ ዋጋ እየተሸጡ መሆኑን መመልከት ችያለሁ ማለት ነው። እንግዲህ ለበዓሉ ከወትሮ በተለየ መልኩ ማዕከሉ ባዛር አዘጋጅቷል። ማዕከል ውስጥ ከሚሸጡት በተጨማሪ ለህብረተሰቡ በቂ አቅርቦት ለማቅረብ በማሰብ አሁን የተገኘሁበትን ባዛር አዘጋጅቶ ሁሉም አምራችና አከፋፋዮች እንዲሁም ደግሞ አቅራቢዎች እዚህ ተሳትፈው ለህብረተሰቡ በቂ አቅርቦት እንዲያቀርቡ እየተደረገ ነው የሚገኘው ማለት ነው። እዚህ ግቢ ውስጥ የሚገኙት ዋጋው ተመጣጣኝ እንዲሆን ያደረገው ዋና ምክንያት እዚህ ግቢ ውስጥ ማዕከሉ ላይ እንዲሳተፉ የተደረጉት አምራቾች እንደሆኑም ተነግሯልና እነዚህ አምራቾች በቀጥታ ለህብረተሰቡ ምርቶቻቸውን ተደራሽ ለማድረግ በቂ ጥረት እየተደረገ መሆኑን መመልከት ችያለሁ። እንግዲህ ሸማቾች ከወዲሁ በዓሉን ምክንያት በማድረግ የተለያዩ ግብይቶችን እያደረጉ መሆኑንም መታዘብ ችያለሁ ማለት ነው። አብዛኞቹም ሸማቾች ያነሱልን ከውጭ አንጻር ጥሩ የሆነ ቅናሽ እንዳለውና ተመጣጣኝ እንደሆነ ነው የነገሩን ማለት ነው። ነጋዴዎቹም በበኩላቸው በዓሉን ምክንያት በማድረግ በቂ አቅርቦት ስላቀረብን ሁሉም የህብረተሰብ ክፍል እዚህ አካባቢ ያለውም ቢሆን መጥቶ ግብይት እንዲያከናውን ነግረውናል ማለት ነው። የታዘብኩት ይሄንን ይመስላል። ኃይለ ኢየሱስ።